ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የመጣሁት ሌላ ለልጆች የሚሆን የቁርስና የምሳ አማራጭ ነው። እኔ ሰላም ይልቃል እባላለሁ። እርስዎ ዛሬ ሲመጡ የመጀመሪያው ከሆነ subscribe በማድረግ ቤተኛ ይሁኑ። ቤተኞቼ ደግሞ በድጋሚ ስለመጣችሁ እጅጉን አብዝቼ አመሰግናችኋለሁ። ወደ አሰራሩ ስንገባ በቅድሚያ አንድ የሾርባ ማንኪያ አጃ ወይም oats እንፈጫለን። እናንተ ግን የተፈጨውን መጠቀም ትችላላችሁ። እኔ ለልጆቼ ከ scratch ሁሉን ነገር መጀመሪያ ያስደስተኛል። ለዛ ነው የምፈጨው። ከዛ በኋላ የፈጨነውን ወደ ጎድጓዳ ሳህን ውስጥ በመገልበጥ እሱን ወደ ጎን እናደርግና ቀጣይ ግብአታችንን ማዘጋጀት እንጀምራለን። ቀጣይ ግብአት እኔ የተጠቀምኩት ካሮት ነው። 2 ፍሬ baby carrot ነው የተጠቀምኩት። እነሱንም ደግሞ በደንብ አድርገን እንሰለስላለን። ካሮታችንን ከሰለሰልን በኋላ ወደ ጎን በማድረግ ፈጭተን ያዘጋጀነው አጃ ላይ ትንሽ ጨው፣ 2 የሾርባ ማንኪያ ወተት እንጨምርና በደንብ አድርገን እናዋህዳለን ማለት ነው። አሁን ማዋሃዳችን የሚጠቅመን ሌሎቹን ግብአቶች ስንጨምር ጓጓላ እንዳይኖረው ይረዳናል ማለት ነው። ከዛ በማስቀጠል ሰልስለን ያዘጋጀነውን ካሮት እንዲሁም ደግሞ አንድ እንቁላል ሰብረን እንጨምርበታለን። መጠኑ እንግዲህ እናንተ እንደምትፈልጉት መጨመርም መቀነስም ትችላላችሁ። እኔ ለአንድ ልጅ ነው የማዘጋጀው፣ ይሄን ያክል በቅቶኛል ማለት ነው። ከዛ በማስቀጠል ይሄ optional ነው፣ ግማሽ የሻይ ማንኪያ ማር ጨምርበታለሁ። ማር መጠቀም ማትፈልጉ ከሆነ ስኳር መጠቀም ትችላላችሁ። እንዲሁም ደግሞ ቫኒላውን ሩብ የሻይ ማንኪያን የጨመርኩት እሱን መጠቀም ማትፈልጉ ከሆነ ቀረፋ መጠቀም ትችላላችሁ። ያንን ካደረግን በኋላ መጥበሻችንን ካጋልን በኋላ ዙሪያውን ሁሉ ዘይት እንቀባውና ያዘጋጀነውን ውህድ እንጨምራለን። ካሮቶቹ ሁሉም ቦታ ላይ እኩል እንዲዳረስ በማንኪያችን ነካ ነካ አድርገን ካዳረስን በኋላ ከድነነው ለ2 ለ3 ደቂቃ እንዲበስል ካደረግን በኋላ እንከፍተውና እንገለብጣለን። ከመገልበጣችን በፊት ግን ዙሪያው እንዳልያዘብን እርግጠኛ መሆን ይኖርብናል። ዙሪያው እንዳልያዘብን እርግጠኛ ከሆን በኋላ በቀላሉ ማንኪያችንን አስገብተን እንግዲህ እንገለብጠዋለን ማለት ነው። ገልብጠነው ደግሞ ባልበሰለው በኩል ለ1 ለ2 ደቂቃ እንዲበስል ክዳኑን ከድነን እናበስለውና ያልደረሰው ቦታ ካለ ትንሽ ደግሞ ዞር ዞር እያደረግን በማንኪያችን ካበሰልን በኋላ እናወርደውና እንግዲህ ከቀዘቀዘ በኋላ ደግሞ እንዲህም ጠቅልላችሁ መስጠት ትችላላችሁ። አሊያም ደግሞ እንደኔ ለልጆች በሚመች መልኩ bite size ቆራርጣችሁ ማዘጋጀት ትችላላችሁ። ከላዩ ላይ የፈለጋችሁትን jam ም ሊሆን ይችላል፣ ማርም ሊሆን ይችላል፣ የፈለጋችሁትን ማፍሰስ ትችላላችሁ። ከጎኑም side ኡን እንደፈለጋችሁ። እኔ ግን yogurt አረኩኝ። ቁርስ ይሄን ይመስላል። በማስቀጠል እንግዲህ ምሳ ማዘጋጀት እንጀምራለን። ዛሬ የምናዘጋጀው ምሳ ሁሉም ህጻናቶች ዘንድ የሚወደደውን ፓስቲኒን በአትክልት ይሆናል። ወደ አሰራሩ ስንገባ በቅድሚያ ውሃ እንጥዳለን። ፓስቲኒያችንን የምንቀቅልበትን ማለት ነው። ትንሽዬ ጨው አድርጌ እስኪፈላ ድረስ እተወዋለሁ። ውሃችን ከፈላልን በኋላ በማስቀጠል የምናደርገው ያዘጋጀነውን ፓስቲኒ እንጨምራለን። እኔ እንደምታዩት አንድ ኩባያ ፓስቲኒን የተጠቀምኩት ለሁለት ልጅ ስለሆነ ይበቃኛል። እናንተ ግን መጠኑን እንደምትፈልጉት እንደ ልጆቻችሁ ብዛት መጨመርም መቀነስም ትችላላችሁ። ፓስቲኒያችን ከበሰለልን በኋላ እናወርደውና ውሃውን ደፍተን ወደ ጎን እናደርገዋለን። ከዛ በማስቀጠል እንግዲህ እንደምታዩት ሽንኩርት ሩብ ራስ እንከትፋለን። ከዛ በማስቀጠል ደግሞ አንድ ፍሬ ነጭ ሽንኩርት ተጠቅሜያለሁ። ነጭ ሽንኩርት ግን ለልጆቻችሁ ይከብዳችኋል ብላችሁ የምታስቡ ከሆነ አለመጠቀም ትችላላችሁ። ነጭ ሽንኩርታችንን ልክ እንደ ሽንኩርታችን ሁሉ ድቅቅ አድርገን ከትፈን ወይም ደግሞ ፈጭተን እናዘጋጃለን። ከዛ በማስቀጠል ደግሞ የተጠቀምኩት ግብአት ካሮት ነው። እኔ የተጠቀምኩት baby carrot ነው። ከዛ እሱንም ደግሞ እንሰለስላለን። መሰልሰል ካልፈለጋችሁ ልጆቻችሁ ከፍ ያሉ ልጆች ከሆኑ፣ ማያንቃቸው ከሆነ፣ አትክልት ደግሞ ሲያዩ የማይጠሉ ከሆነ ቀጠን ቀጠን አድርጎ መከታተፍ ይቻላል። ሆኖም ግን ልጆቻችሁ አትክልት አልበላም እያሉ የሚያስቸግሩ ከሆኑ፣ እንዲሁም ደግሞ አነስ ያሉ ልጆች ከሆኑ ለማኘክ እንዳይከብዳቸው ብትሰለስሉት መልካም ነው። እሱን ወደ ጎን በማድረግ ቀጣይ የምናደርገው የምንሰራበትን ድስት ወይም ደግሞ መጥበሻችንን ካጋልን በኋላ ዘይት እንጨምርበትና በመጀመሪያ ካሮታችንን ከተን ጠበስ ጠበስ አድርገን እናበስለዋለን። ከዛ በማስቀጠል የከተፍነውን ነጭ ሽንኩርትና ቀይ ሽንኩርት ጨምረን በደንብ አድርገን እንግዲህ እንደ ማንኛውም ቁሌት እናቁላላውና እናበስላለን ማለት ነው። ሽንኩርታችንን አቁላልተን ካበሰልን በኋላ በቀጣይ የምናደርገው ቲማቲም ሶስ እጨምርበታለሁ። እኔ ቤቴ ውስጥ ያለኝ ቲማቲም ሶስ ይሄ ስለሆነ ይሄን የተጠቀምኩት። እናንተ ደግሞ ቤታችሁ ያፈራውን ማንኛውንም አይነት ቲማቲም ሶስ መጠቀም ትችላላችሁ። እንዲሁም ደግሞ ቲማቲም fresh ኡን ከታትፋችሁ መጠቀም ትችላላችሁ። ከዛ በማስቀጠል ግማሽ የሻይ ማንኪያ በርበሬ እጨምርበትና አቁላለዋለሁ ማለት ነው። በርበሬውን ግን መጨመር የማትፈልጉ ለልጆቻችሁ ይከብዳችኋል ብላችሁ የምታስቡ ከሆነ አለመጨመር ትችላላችሁ። እንዲሁም ደግሞ እርድ መጠቀም ትችላላችሁ። ካልፈለጋችሁ ደግሞ ምንም አለመጠቀም ትችላላችሁ ማለት ነው። ያንን ካደረግን በኋላ እንግዲህ ቀጣይ የሚሆነው እንግዲህ ማቁላላትና ማብሰል ይሆናል ማለት ነው።
አትክልቶቹ በደንብ ላም ብለው እንዲጠፉ ስለፈለግኩኝ ሳቁላላ በደረቁ ነው ያቁላላሁት። ስለዚህ ደግሞ ሶሴን ማላላት ስላለብኝ ውሃ ጠብ ጠብ እያደረግኩኝ አላልቼ የምፈልገው ደረጃ ላይ ሲደርስ ቀቅዬ ያዘጋጀሁትን ፓስቲኒ እጨምርና በደንብ አድርጌ አዋህደዋለሁ ማለት ነው። ሳዋህድ ደግሞ እዛው ከምድጃ ላይ ሳላወርድ እሳቴን አጠፋና እዛው ላይ እንዳለ እያገላበጥኩኝ ከሶሱ ጋር አዋህደዋለሁ ማለት ነው። ከዛ በማስቀጠል እናወርድና ለልጆቻችን በሚበሉበት እቃ ላይ የሚበሉትን ያክል አውጥቶ ከጎን የፈለጋችሁትን አይነት side ማድረግ ትችላላችሁ። ምሳ እንግዲህ ዛሬ ይሄን ይመስላል።